ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? አሁን ጸበል ጻድቅ ሰዓታችን ላይ ደርሰናል። በሰንበት ሙያ መርሃ ግብራት እንደተደሰታችሁና ቆይታችሁ ጥሩ እንደነበረ ተስፋ አደርጋለሁ። የምንገኘው ጸበል ጻድቅ ሰዓታችን ላይ ነው። በጸበል ጻድቅ ሰዓታችን ሃይማኖታዊና ማህበራዊ ጉዳዮች፣ ጥያቄዎች እስከ መልሶቻቸው ወደ እናንተ የምናደርስበት የተመረጠው ሰዓት ላይ ነው የምንገኘው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብራት የምትከታተሉ ተመልካቾቻችን ጊዜያችሁን ስለምትሰጡን እጅግ አድርገን እናመሰግናለን። ሁሌም ከኛ ጋር ስትሆኑ ብዙ ታተርፋላችሁና ቆይታችሁን ከኛ ጋር አድርጉ። ዛሬም ከእናንተ ከተመልካቾቻችን ከመጡት በርካታ ጥያቄዎች መካከል ለአንዱ መልስ እንሰጥበታለን። ለእናንተ ጥያቄ መልስ የሚሰጡልን አባታችን መጋቢ ሐዲስ ሚስጥረ ሥላሴ ማናየ ናቸው። እንግዲህ ዛሬ ጥያቄ ልንጠይቅ ነው። እንግዲህ ቀደም ሲል አባታችን የምታውቋቸው ጠለቅ ባለ የሃይማኖት ትምህርት ነው። ዛሬ ደግሞ እንደው ጸበል ጻድቅ ይቅመሱ ብዬ ጠርቻችኋለሁ። የእናንተን ጥያቄ አቀርባለሁ። መልሱን አብረን በየቤታችሁ እናደርሳለን ማለት ነው። ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
አባታችን እንግዲህ ይህንን ቃለ መጠይቅ ለማድረግ ወይንም እንደው ዝክር ለመቅመስ ጸበል ጻድቅ ጸበል ይቅመሱ ብዬ ነው የጠራሁትና ሰዓቱን ጠብቀው አክብረውን ስለመጡ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ስለመጡ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን ቀደም ብለን ከአባታችን ጋር ጸሎት ተደርጎበት ጸበል ጻድቁ ተባርኳል። እንግዲህ በያላችሁበት በመንፈስ ይድረሳችሁ እላለሁ። እኛ እየበላን እየጠጣን የእናንተን ጥያቄ ወደ መልሱን ወደ እናንተ እናደርሳለን ማለት ነው። በቀጥታ ወደ ጥያቄያችሁ እዘልቃለሁኝ። ለልጆቼ ስል ሃይማኖቴን ልካድ ወይ ብለው አስቀምጠዋል። ጠያቂያችን የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ። ስለ ሃይማኖቴ በቂ እምነት አለኝ ብዬ አስባለሁ። በ1972 ዓ.ም ስራ ይዤ ወደ ገጠር ስመደብ አብራኝ የነበረችው ልጅ የሌላ እምነት ተከታይ ነበረች። ተግባብተን በእምነት እና በሃይማኖት እኔን መስላኝ ጋብቻ ለመፈጸም በቃን። አራት ልጆችም አፈራን። ከዓመታት በኋላ እሷ እስከ ዛሬ ድረስ በእምነት አንተን መስያለሁና ካሁን በኋላ ደግሞ እኔን ምሰል አለችኝ። እኔም የፈለገውን ቢሆን ከእውነተኛይቱ የተዋህዶ እምነቴ አልወጣም በማለቴ ጋብቻችን በ1988 ዓ.ም ፈረሰ። በዚህ ምክንያት የምወዳቸው ልጆቼ በተለያየ የጭንቀትና የሀዘን ስሜት ውስጥ ገቡ። በመጽሐፍ ቅዱስ ብርሃን ከጨለማ፣ ክርስቶስ ከቤልሆር ጋር ምን ግንኙነት አለው እያለ ለልጆቼ ስል ሃይማኖቴን እክዳለሁ እያልኩ እጨነቃለሁ። በሌላ በኩል የልጆቼን ነገር ሀዘንና ጭንቀታቸውን ሳይ ደግሞ እኔም እጨነቃለሁ። እስቲ መፍትሄ ካላችሁ አንድ በሉኝ ብለዋል ጠያቂያችን።
ጠያቂያችን ያው ጥያቄውን ከመልስ ጋር ነው ያቀረቡት። ምክንያቱም ጨለማ ከብርሃን ጋር ምን ንብረት አለው እያለ እኔ ሃይማኖቴን አልክድም ብለው ነው ይህን ውሳኔ የወሰኑትና እኔም ልል የምችለው ይህንን ነው። ምክንያቱም ጌታችን በቅዱስ ወንጌል ያስተማረን ነገር አለ። ዘያፈቅር ወልዶ ወለቶ እምኔ ይደሉ ሊተ ወይክል ይጸመደኒ፣ ከኔ ይልቅ ልጆቹን የሚወድ ለእኔ ሊሆን አይገባውም። የሚቀድመው እግዚአብሔር ነው ማለት ነው። ከዚያ ቀጥሎ ነው ልጅ ያለውና አሁን የልጆቹን ጭንቀት የልጆቹን ጉድለት በሌላ መልኩ መሸፈን እንጂ ሃይማኖትን በመካድ የልጆችን ጭንቀት ማስወገድ አይቻልም። ምናልባት ስጋዊ ጭንቀታቸው የተሸፈነ ቢመስለን እኛ ሃይማኖታችንን ክደን ከሄድን ልጆቹንም ይዘን ነው የምንሄደው። ልጆቹንም ይዘን ከሄድን ደግሞ ምኑን ነው ከጭንቀት ነፃ ያወጣናቸው? ከጭንቀት ወደ ባሰ ጭንቀት ነው የሚሄዱትና እኒህ ጠያቂያችን ማድረግ የሚገባቸው የልጆቻቸውን ስጋዊ ጭንቀት በሌላ መልኩ መሸፈን፣ በመምከር፣ አብሮ በመሆን፣ የበለጠ በማስተማር፣ በተለይም ደግሞ እምነታቸውን የበለጠ እንዲያውቁ በማድረግ እንዳይጨነቁ ማድረግ ይችላል። ጭንቀት መቼም አንደኛው ከእምነት ጉድለት ነው የሚመጣውና አሁን እናት የለንም ብለው ቢያስቡ ሰማያዊ እናት እመቤታችን ቅድስት ድንግል ማርያም እንዳለች እንዲሁም ደግሞ ሰማያዊ አባት እግዚአብሔር እንዳለ በደንብ ማሳወቅ ይኖርባቸዋል እንጂ አሁን ለልጆች ስጋዊ ጭንቀት ብዬ ሃይማኖቴን ክጄ ወደዚያው ሕይወት ልሂድ ወይ ነው ጥያቄው። ያን ደግሞ እንዳላረግ ጨለማ ከብርሃን ጋር ምን ተካፋይ አለው? ምን ህብረት አለው? ጨለማና ብርሃን እጅግ የተለያዩ ናቸው። እኔም ደግሞ ያን አላደርገውም ነው ከጥያቄያቸው ራሱን ችሎ መልስ ያስቀመጡት። ስለዚህ እሳቸውን ማድረግ ያለባቸው ምናልባት ተምራ ተመክራ እንደ ቀድሞ ወደ እሳቸው እምነት የምትመጣ ከሆነ መሞከር የሚችሉት እድል ካለ እርሷንም ለማዳን አንቺ ሴት ባልሽን ታድኝ እንደሆነ ምን ታደርጊያለሽ እንደሚለው ሐዋርያው ቅዱስ ጳውሎስ እኒህም አካል ሚስታቸውን ለማዳን የራሳቸውን የሆነ ጥረት ማድረግ ይኖርባቸዋል፣ ለአንድ ክርስቲያን ማለት ነው።
እንደው እዚህ ላይ የእኔታ እንደው ይቅርታ ያድርጉልኝና አቋረጥኩት። እንደው ትዳር በእምነት እኔን መስላኝ፣ በእምነት በሃይማኖት እኔን መስላኝ ነው ወደ ትዳር የገቡት፣ አራት ልጆችም ያፈሩት። እኒህ እህት ከሌላ ሃይማኖት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሲመጡ ምን ያህል የአእምሮ ዝግጅት አድርገው ነበረ? ምን ያህል ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሕግና ስርዓት፣ ቀኖናና ዶግማ፣ ትውፊት ተምረው ነበረ? እንደው ባለቤታቸው ምን ያህል ጥረት አድርገው ነው? እሳቸው እንግዲህ ስለ ሃይማኖቴ በቂ እምነት አለኝ ብለዋል፣ እውቀትም አለኝ ብለዋል። ስለዚህ እንደው የመጡበትን መንገድ ትንሽ እኔ ስህተት ያለበት ይመስለኛል። ትዳር እንግዲህ ትልቅ ተቋም ነው። ጥሩ ጥሩ ዋናተኛ ይፈልጋል ብዬ አስባለሁ። ወይ ዋኝቶ ወደ ሌላው ጥልቅ ባህር መሻገር የሚችል ያለበለዚያ እዛው ሰምጦ የሚቀር እንደማለት ነው። እሷን እስቲ ያም እንደው ራሱ ትክክል ነው ወይ የመጡበት መንገድ፣ ለትዳር የገቡበት መንገድ፣ እሱን እንፈትሸዋለን።
ያው እንግዲህ በደፈናው እኔን መስላኝ ያው ወደ እኔ እምነት መጣ የሚለውን ነው። በምን መልኩ መጣች የሚለው በዝርዝር አልተነገረንም።
እሱ ላይ ነው ክፍተቱ የሚኖረው ብዬ ስለማስብ ነው።
በጥያቄው መልኩ አዎ። እንግዲህ ዞሮ ዞሮ ከመጨረሻው ከመደምደሚያው ተነሰን ብይን እንስጥ ካል አልተማሩም አላወቁም ብለን መደምደም እንችል ይሆናል። ምክንያቱም ቢያውቁ ኖሮ ወደዚያ ድምዳሜ ተመልሰው አይሄዱም ነበር።
ተመልሰው
ያንን ስናይ ነገር ግን እንዴት መጡ? እሳቸውን ስለወደዱ ነው የመጡት ወይስ ደግሞ እሳቸውን ከወደዱ ዘንድ ተምረው በደንብ ገብቷቸው ነው የመጡ የሚለው ጠያቂያችን በደንብ ቢያብራሩት ነው የሚሻለው። ይሄ እሳቸው ልብ ውስጥ ያለ ነው። እኛ አሁን በሴትየዋ በመመለሳቸው ሂደት የነበረው ምንም አይነት ባልተዘረዘረ ሁኔታ እንዲህ ነው እንዲህ ነው ብሎ መበየኑ በጣም የሚከብድ ይመስለኛል። ዞሮ መሄዳቸውን ስናይ ግን የእምነት ጽናቱና የእውቀት ብርታቱ እንዳልነበረ የሚያመለክቱ ነገሮች አሉ። እና ከዚያም አንጻር ነው እኔ አሁን ምናልባት የቀረ የእውቀት ክፍተት ካለ ትዳሩ ፈረሰ ነው እንጂ ያሉ አገባች ወደ ሌላ ሄደች ምናምን የሚል ሀሳብ የለም።
የለም።
ምናልባት አሁንም ለልጆቹ ሲባል መማር፣ መመለስ፣ መመከር ወደዚህ ወደ ክርስትናውን በደንብ ወደ ማወቅ የመምጣት ሀሳቡ ክፍት ከሆነ ያን ቢያደርጉ፣ ቀድሞም ያልተደረገ ከሆነ ማድረግ የሚገባቸውን ነገር ቢያደርጉ ጥሩ ነው ብዬ ነው እኔ የማስበው በዚህ ሰዓት። ዞሮ ዞሮ ግን ጋብቻው ጋብቻ የሚሆነው በተለያዩ ሁለት እምነት ተከታዮች ሳይሆን በኦርቶዶክሳዊ የሆነ አንድ ሰው በእምነት ድርድርና ለጠረጴዛ ቀርቦ መደራደር አንተ እኔን ምሰል እኔ አንቺን ልምሰል የሚል ክርክር አይኖርም። ግልጽና ግልጽ
አዎ፣ እሱ ላይ እንደው ላገቡት ብቻ ሳይሆን ወደፊትም ለሚጋቡት ሊታሰብበት የሚገባ ጉዳይ ነው። እንደው የኮንትራት ህይወት ነው ወይ ሃይማኖት? ለዚህ ወር ይሄን ሃይማኖት እመስላለሁ፣ ለዚህ አመት ይሄን ሃይማኖት እመስላለሁ፣ ለዚህ አመት ደግሞ ብሎ ሃይማኖቶችን ማዳረስ ነው ወይ?
እሱ መጀመሪያውም ስህተት ነው።
እዚህ ላይ
አሁን እንግዲህ በእምነት እግዚአብሔርን ነው የምንመስለው እንጂ አንድን ሰው አይደለም።
እንግዲህ አሁን እኔ አንተን መስያለሁ አንተ እኔን ምሰለኝ የሚለው ሀሳቡ በራሱ ጤነኛ አይደለም። ምናልባት ልንመስላቸው የሚገባቸው ሰዎች አሉ። በቅድስና ሕይወታቸው ውጤታማ የሆኑ ገድላቸውን የፈጸሙ እና ሐዋርያው ቅዱስ ጳውሎስን የመሳሰሉ እኔን ምሰሉ ብለዋል። አሁን በእኛ ደረጃ ገና መውደቅና መነሳቱ ያልተረጋገጠለት ሰውን ግን እከሌን ነው የምመስለው እከሌን ነው የምመስለው ብለን ልንናገር ራሱ አንችልም። ስለዚህ አሁን እዚህ ላይ የእውቀትም ክፍተት እንዳለ የሚያመላክተን ነገር ነው ያለው። ዞሮ ዞሮ በተጋቢዎቹ መካከል አንዱ የጸና እምነት እውቀት ቢኖረውም አንደኛው የእውቀት ክፍተት እንደነበረበት ያሳያል። ዞሮ ዞሮ አሁንም አንዳንዴ ተመረንም እንዲህ አይነት ነገሮች ይመጣሉ። ማወቅ ሌላ ነው፣ ማመን አምኖ ጸንቶ መኖር ደግሞ ሌላ ነው። ለምሳሌ ሐዋርያው ቅዱስ ቶማስ የጌታችንን ትንሣኤ ቅዱሳን ሐዋርያት ባዩበት ዘመን እኔ ካላየሁ አላምንም ብሏል። ሐዋርያት ያኔ ተሸክመውታል እስከሚረዳ መገንዘብ እስከሚችል እስከሚያውቅ ድረስ። ሐዋርያት ያኔ እሱን ባይሸከሙት ምናልባት አሁን የህንድ ቤተክርስቲያን የሚባል ላይኖር ይችላል። እና እኒህም አካላት እኒህ ባለትዳር እኒህን ሴትዮ በደንብ ማስተማር መገሰጽና እንዲያውቁ የማድረግ እድል መስጠት ይኖርባቸዋል ዛሬም ማለት ነው። ምናልባት አሁን ልጆች አሉ፣ መቀራረብ የሚችሉበት ገመድ ድልድይ አላቸው፣ ሰንሰለት አላቸው፣ ልጆች አሉ። አሁን ምናልባት በትዳር አብረው መቀጠሉ ባይሆን እንኳ ልጆቻቸውን ብለው መገናኘታቸው አይቀርም። ልጆች አባት ጋር ቢሆኑ እናት ልጆችን መጥቼ ልጠይቅ ማለት አይቀርም። ልጆችም ደግሞ ወደ እናታችን እንሂድ ማለታቸው አይቀሬ ነው። እና በዚህ ሂደት አሁን እኒህ ሰው እድሉ የሚኖር የሚመለሱ ከሆነ አሁንም ደግሞ ደጋግሞ መሞከር አንድ ነው። ይህን የሚያደርጉት ለባለቤታቸው ብቻ ብለው ሳይሆን ለልጆችም ጭምር ሲባል ልጆች አሁን እናታችንን ነው የምንፈልግ ብለው ወደዚያ ቢያዘነብሉ ልጆቹ ምንድን ነው የሚሆኑት?
የሌላ እምነት ተከታይ ነው የሚሆኑት።
የሌላ እምነት ተከታይ ወደዚያው ወዳልፈለጉት ሰውየው ወዳልፈለጉት አካላት ይሄዳሉ። ያኔ ምናልባት ጭንቀት የሚሆነው የባሰ ጭንቀት ለሰውየው ይሆናል ብዬ ነው የማስበው። ማለት ልጆቻቸውንም ሲያጡ ባለቤታቸውንም ሲያጡ የሚፈጠር ነገር አለና ልጆቻቸው በደንብ የራሳቸውን እምነት እንዲያውቁ በደንብ ጠንክረው መስራት ይኖርባቸዋል። ከቻሉ ደግሞ ባለቤታቸውንም ለማዳን ማድረግ የሚገባቸውን ሁሉ ማድረግ ይኖርባቸዋል። ሐዋርያው ቅዱስ ጳውሎስ እንዳለው በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ የማታምን ሚስት ያለችው ቢኖር አብሮ መቀጠል ከፈለገ አብሮ ይቀጥል። ምንድነው ያላመነች ሚስት በባሏ ተቀድሳለችና ይላል። ይህ ማለት እሷ የእሱን እምነት ተቀብላ በእሱ የእምነት ስርዓት ብትኖር ማለት ነው እንጂ ያን እምነቷን እንደያዘች ለማለት አይደለም። ስለዚህ ወደዚህ ወደሱ የመቀደስ ሕይወት እንድትመጣ ግን ሰውየው ማድረግ የሚገባውን ሁሉ ማድረግ ይኖርበታል፣ ጠያቂያችን ማለት ነው። እሷን ለማዳንና እሷ በእሱ የተቀደሰ ሕይወት እንድትኖር ወደዚህ እምነት መጣ ከእሱ ጋር አብረው አንድ ላይ እንዲኖሩና ልጆቻቸው መጽሐፉ ምንድነው የሚለው? ይሄን ካለ በኋላ ወማኮሰ ይከውኑ ውሉዶሙ ርኩሳነ፣ ያ ባይሆን ግን ልጆቻቸውም የረከሱ ይሆናሉ ይላል። አንድነቱ ከሌለ፣ የእምነት አንድነቱ ከሌለ እንግዲህ እሷን ቢከተሉ ከእምነታቸው ቢወጡ ከመልካም ምግባር ቢያድጡ የሚገጥማቸው ዕጣ ፈንታ ያው ርኩሰት ነው ማለት ነው። ስለዚህ ልጆቻቸውን ከርኩሰት ለመጠበቅ በእምነት ጸንተው በምግባር ቀንተው እንዲኖሩ ለማድረግ ምናልባት ሴትዮዋ ላይ መስራት የሚገባቸውን ስራ ሰውየው መስራት ይኖርባቸዋል የሚል ሀሳብ ነው ያለኝ እንጂ የሴትዮዋን መደምደሚያ አሁን እኔን ምሰል መጀመሪያ እኔ አንተን መስያለሁ የሚለው ሀሳብ ራሱ የሃይማኖት የእውቀት ክፍተት እንዳለ በደንብ ያሳያል። እውቀት ካለ እሷም ሆነ እሱ እግዚአብሔርን መስለው ነው የሚኖሩት። እግዚአብሔርን መስለው ፈጣሪያቸውን ተከትለው በምግባር ቀንተው በእምነታቸውም ጸንተው ይኖራሉ እንጂ አሁን ያንቺ ተራ ነው አሁን የኔ ተራ ነው እያሉ እንደ ጽዋ በተራ የሚቀባበሉት አይደለም የእምነት ጉዳይ። ስለዚህ ይህን ይልና ሐዋርያው ቅዱስ ጳውሎስ መደምደሚያው ላይ ምንድነው? የማያምን ግን ቢለይ ይለይ፣ ወንድሞቻችን እንደዚህ ላለ ለዝሙት አይገዙምና ይላል። ማለት የማታምነዋን ከእግዚአብሔር የራቀችውን አግብቶ መኖር ጋብቻ ሳይሆን ዝሙት ይሆናል። ወንድሞቻችን ማለት ክርስቲያኖች እምነት ያላቸው ደግሞ እንደዚህ አይነት ላለው ተግባር ላይ አይገዙም ነው የሚል። ስለዚህ አይ አቋሚ ይሄ ነው፣ አንተ እኔን የምትመስል ከሆነ ምሰል፣ የማትመስል ከሆነ ያውልህ ከሆነ ሐሳቧ ምክርም ትምህርትም ቢሰጧት ለመመለስ ፍላጎቱ ፈቃዱ ከሌለ ዝግ ከሆነ በዝግ በር መግባት አይቻልም። ስለዚህ ሰውየው ማድረግ የሚኖርባቸው ምንድነው?
ወንድሞች እንደዚህ ላለ ተግባር ለዝሙት ከማያምን ጋር ለመኖር አይገዙምና ያው ጋብቻው ይቀራል ማለት ነው። ጋብቻ ከሚፈርስባቸው ምክንያት አንዱ በፍትሐ ነገሥት ከተዘረዘሩት አንደኛው ሃይማኖቱን ከካደ እንደሞተ ነው የሚቆጠረው። ከሞተ አካል ከአስከሬን ጋር ጋብቻ ሊሆን አይችልም። ስለዚህ በዚህ አግባብ ሰውየው እምነታቸውን ጠብቀው የልጆቻቸውን አእምሮ በእውቀት ገንብተው በሃይማኖት አጽንተው ከዚያ ልቡናቸው ላይ ካለው ሐዘን ልቡናቸው በልዩ ፍጹም ደስታ ሃይማኖታቸውን በማወቃቸው ከእግዚአብሔር ጋር በመኖራቸው ተደስተው የሚኖሩትን ሕይወት እንዲኖሩ ልጆቻቸው ላይ ጠንክረው መስራት ነው የሚኖርባቸው። ምክንያቱም ልጆቻቸውም ወደዚያ እንዳይሄዱ፣ አሁን ሚስታቸው ሄዳለች፣ ልጆችም እያዘኑ ነው፣ እየተጨነቁ ነው የሚለው ወደዚያ እንዳይመራቸው ልጆች ላይ በደንብ መስራት አለባቸው የሚል ሀሳብ ነው ያለኝ።
ያው ግልጽ ነው መልሱ። መቼም ከዚህ በዘለለ ነገር ቢበዛ በአህያ አይጫንም ይላል የኛ ማህበረሰብና መንገዱም መሆን ያለበትንም ነገር ቁልጭ አድርገው አስቀምጠውልናል።
አዎ ልክ ነው፣ ልክ ነው።
አባታችን እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን።
አብሮ ያሰማን።
ተመልካቾቻችን እንግዲህ ለዛሬ በጸበል ጻዲቅ ሰዓታችን ከእናንተ የመጣው ጥያቄ የበርካቶች ባለትዳሮች ጥያቄ ነው። ሁሌም በእናንተ ጥያቄ በርካቶቻችን እንማራለን። ስለጠየቃችሁን ደግሞ እጅግ አድርገን እናመሰግናለን። እንግዲህ ትዳር ትልቁን ተቋም ስንጀምረው ጥንቃቄ ያስፈልጋል ነው። መቼም እዚህ ላይ በማንደራደርባቸው ጉዳዮች ላይ ትዳሩ ከመመስረት በፊት በጥልቅ ማውራት፣ መረጃ መለዋወጥ፣ ትምህርት መማር ያስፈልጋል ማለት ነው። ከተገባ በኋላ ደግሞ እንዲህ አይነት ነገሮች ሲመጡ ራስን ማውጣት፣ ሌላውን ወገንም ወደ ተሻለ ወደ ቀና መንገድ የማምጣቱ ኃላፊነት የኛ ነው። አባታችን እንግዲህ ጥረቶትን አሁንም አያቋርጡ። ያኛው እንግዲህ ከባለቤቶት ጋር የነበረው የህይወት ገመድ ከተበጠሰ ልጆቹ ደግሞ ትክክለኛዋን መንገድ መያዝ አለባቸውና ጭንቀቱን ትተው ብስጭቱን ትተው እንደው ማስተዋል ባለበት ጥልቅ በሆነ ጥንካሬ የእምነት ጥንካሬ ልጆችዎት ወደ ተሻለው መንገድ እንዲመጡ ማድረግ ኃላፊነት አለቦት ብለን እንላለን። የዛሬው የጸበል ጻዲቅ መርሃ ግብር በዚህ መልኩ ተጠናቋል። ሌላው የማህበረ ቅዱሳን የተለያዩ መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ከኔ ጋር ሳምንት በሌላ ጥያቄ እና መልስ እቤታችሁ እንደርሳለን። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ